ሰላም ጤና ይስጥልኝ የኪያ ቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ ስለ ዶክተር አብይ መሸለምና የታዘብኩትን ነገሮች አንዳንድ ነገሮችን መናገር እፈልጋለሁ። ከደስታ መግለጫዎች ልጀምር። እንግዲህ ዛሬ በዓለም መድረክ ላይ ኢትዮጵያ ስሟ ከፍ ብሎ የዓለም ሚዲያ ስለ ዶክተር አብይ መሸለም ያልዘገበ ሚዲያ የለም። በሙሉ አፌ መናገር የምችለው ዓለም ላይ አሉ የተባሉት የቴሌቪዥን ቻናሎች አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ሲጂቲኤን የተባሉ ቻናሎች ስለ ዶክተር አብይ መሸለም ዘግበዋል። ጋዜጦችም ጽፈዋል። ወደፊትም ይጻፋሉ ብዬ ተስፋ አደርጋለሁ። ይሄ ማለት ኢትዮጵያ ተሸልማለች። ኢትዮጵያን የምንወድ ደግሞ ዛሬ ሁላችንም የምንደሰትበትና ደስታችን ደግሞ እንግዲህ እንደምታዩት ነው። ፎቶ ላይ በኦሮሚያ ክልል ውስጥ ነው በአብዛኛው የደስታ መግለጫ ይዞ የወጡት። እንግዲህ ሌሎች ክልሎች ላይም እንደዚህ አይነት ደስታ በቅርቡ እንደሚወጡ ተስፋ አደርጋለሁ። ምክንያቱም ኢትዮጵያ ስሟ ነው የተጠራው። ይሄ እንደ ማበረታቻ ነው። ወደፊት አይቻለው የኖቤል ሽልማት መግለጫውንም እንደ መበረታቻ ነው። ወደፊት ከሱ ብዙ ነገር እንደሚጠበቅ እናምናለን የሚል አነጋገሮችንም ሲናገሩ ሰምቻለሁ። ግድ ነው። ይህ ሽልማት ብርታት የሚሆነው የተሻለ ነገር እንደሚሰራም እርግጠኛ ነኝ እኔ በበኩሌ። እንግዲህ እንደሚታወቀው በዚህ ዛሬ በ2 ቀን ውስጥ በተለይ ዛሬና ትላንት የደስታ ሰልፎች በኦሮሚያ ከተሞች ላይ እየተወጣ ነው። እነዚህም ከተሞች እነ ኢሉባቦር፣ በደሌ፣ ቦረና፣ ሐረር፣ አምቦ በአጠቃላይ ኦሮሚያ ውስጥ እየተወጣ ነው። እንደ ባሌ፣ ደምቢዶሎ፣ ግንጪ፣ አምቦ፣ ገላን፣ ቡራዩ፣ ሰበታ፣ ዱከም፣ ቢሾፍቱ፣ ሻሸመኔ፣ ቦረና፣ ሱሉልታ፣ ጅማ እና እነዚህ ሁሉ ደስታዎች የሁላችንም ስሜት ነው ብዬ ነው የማስበው እንደኔ። ምክንያቱም ዶክተር አብይ ሲባል ኬት ነው? የኢትዮጵያ መሪ ነው። ቀላል ብርም አይደለም ለኢትዮጵያ። በግል ደረጃ ቢሸለምም ይሄ ነገር ለኢትዮጵያ ነው የሚውለው እና በቅንነት እንግዲህ አንዳንድ ሚዲያዎች ላይ አይቻለው መሸለም የለበትም፣ ገና ነው፣ አይገባውም የሚሉትም አሉ። እንግዲህ ኢትዮጵያ እንደዚህ አይነት የተለያየ አስተሳሰብ ያለ የሚስተናገድባት ነው እና ለምን እንደዚህ ያሉ አይባልም፣ መፍታቸው ነው። እና በዚህ አጋጣሚ እንኳን ደስ አለ መሪ ለማለት እፈልጋለሁ እኔ። ምክንያቱም እዚህ ጋር ከምታዩት መካከል ደስታ አንዱ እኔም እንደዚህ አይነት ስሜት ነው የተሰማኝና እንኳን ደስ አለ ዶክተር አብይ ማለት እፈልጋለሁ። የእናንተንም ደስታ እስቲ comment ላይ ግለጹልኝ።